ዛሬ 6 ዓመት እኮ ቅመም ብለን ስናወጣ ቅመም ሆናችሁ ስለተገኛችሁ አሁን ምን እየነካችሁ ነው ሲል አልበሰላችሁ። በላይ ተራ አልነበረም። አንቺም ማጭድ ጋል አድርጎ እንደው ዝም ብሎ ይሄን እንደው ዝም ብሎ እንዲህ አድርጎ ላስ ትኩስ አድርጎ ጠቅላላ ታገልግሎ ውጭ ማድረግ ነበር። ይሄን ባኒ ቀድሞ ስለሱ አይላክም። ኧረገኝ ባኒ እኮ የተከበረ ነገር ነው ጎበዝ። ውሳላ አሁንም ተመልከቱ። ቆይ ይሄን ነገሩ ተመልከቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ ሰላም ናችሁ ወይ? እንደው ጠቅላላ ጀማው ክርስቲያኑ፣ ሙስሊም፣ ሌላውም እንደምናችሁ አላችሁማ። በጣም ነው የተጠፋፋን፣ ይገርማችኋል። አቦኔም እንደው በጣም ዛህማ ገጥሞኝ ተዝህም ተዝ ተሚታየው ተመስቷት ምልም ብዬ ነበር። አዲያሳ መናሻችሁ እንዲያረጋችሁ ዝም ብላችሁ እንደው የገጫችሁ ቢሆን ግቡ። ሌላው ጋር ሄዶ ምርግ ነው የሚለው ቃል ይደርሳችኋል ማለት ነው። Like እና share ም subscribe የሚባል ነገር አለ። እሱ ዝም ብላችሁ ጠቅ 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 አድርጉት። ሂዶ ዝም ብሎ ሌላው ሰው ጋር ሂዶ ስቅል ነው የሚለው ይገርማችኋል። አዲያ እንደው ዝም ብላችሁ ንኩቱላችሁም ነው የምላችሁ። በተረፈ ደህና ናችሁ። አዲያ ዛሬ ለትልቅ ሀጃ የመጣሁት ይገርማችኋል። የዛሬ 6 ዓመት አካባቢ በዚህ በቲክቶክ የምትሉት ነገር አለ የሚንተከተከው በዛና በፈሳዲቡክ ይሄ ኢሟላችሁ ዋትስአፕ ባላችሁ ጠቅላላ ይሄ ቱቴንጀር የሚባለው ነገር በሙሉ መጥፎ ጎን አለው ተው ብዬ ሳዱላውን ሁላ ተመክር ነበር፣ አልሰማ ብለው። አሁን ደግሞ የሆነ እንደው ሞኝ ተፈረጣጠመ ነገር አየሁና ሳውዲ ነበር ድሮ እንዲህ ያለ ነገር ያለው፣ አሁን ደግሞ ያ መንፈሱ ይገባላችሁ ዱባይ ገባሉ ክትትሉ። ታዲያ ምን አሰኘኝ ዱባይ ሄጄ ይሄን ወስላታው እንዲሁላችን ወስላቲት ሴት ሁላ መውገር አምሮኛል። ወይ እመጣልሻለሁ፣ ቀለጣጥሜ ነው ማስተኛሽ። ዛሬ አንዳንዱ እናነሳለን፣ አብራችሁን ቆዩ። እሺ አቦ ተዱባይ ደግሞ አንድ ወስላታ ላካ አድርገውልኝ አይቼው እንዴት አለው ዚፋ ገጥሞናል ጎበዝ። እኔ ዛሬ 6 ዓመት ሳዱላ ሁላ ትመክር ነበር። እባካችሁ ለወስላታ ወንድ እባካችሁ እንደው እያልኩ ብመክር አልሰማል። እባካችሁ አሁን ቅመሞች እባካችሁ ነው የምለው፣ መቼም ተወስላታ ወንድ ራቁ ነው የምላችሁ። እስቲ ይሄን ሰው ነው ጎበዝ። ኧረ አይታይም አቦ። ኧረ ይሄና ላይ ሙዲያመን እንዲህ አለ ሙላቃ የዛሬ ስንት ዓመት ተናግረነዋል። ተመልከቱ። አሁን ይሄ ጎረምሳ ቤቱ እየወሰድናል። ሴቱ ሁላ እያጎረ ዝም ብሎ አላው መቅረጫ አለው ቤት ውስጥ ዝም ብሎ እንዲህ እያደረገ ብር እየተቀበለ በእነሱ ምሽክ እያደረገ እየበላ የሚኖረው አሉኝ። እንዲህ ያለ ነገር ድሮ ጀምሯል። አንዳንዱ ደግሞ ኢትዮጵያም ቁጭልና ሳኡዲም ቁጭልና እባክሽ ማሬዋ ፍቅሬዋ ምናምን ይልና ያስልክሻል። በኋላ ገንዘብሽን ጭጭ ያደርጋል። እንደው አደራችሁን ሙስሊሙም ብትሆኑ ክርስቲያኖቹ ሃይማኖተኛ እየመሰሉ ሊሸውዱ ጠንቀቅ ማለት እንደው ጥሩ ነገር ነው። እንደምታውቁ በአሁን ሰዓት ሁሉም ሰው በእምነት የተሸሸገ ደህና እየመሰለ አሰላሙ አለይኩም ይላል። በዛኛውም የሚለውን ይልና ደህና ሃይማኖተኛ መስሎ ገንዘብሽን ሙጥጥ ታረገ በኋላ አሰላሙ አለይኩም ወአለይኩም ስልኩም ብሎ ሰልክሞሽ ይሄዳል። በኋላ ብትነፋርቂ ማንም እያለ መጣሽ ተነፋረቅሽ ሞኝ ነው። እንደው አደራ ኢማናችሁን አተላኩ ነው የምለው። እንደው ሳዱላ አረብ ስለሆኑ አረ የመዲያም ቅመሞች አቦ የዛሬ 6 ዓመት እኮ ቅመም ብለን ስናወጣ ቅመም ሆናችሁ ስለተገኛችሁ አሁን ምን እየነካችሁ ነው ሲል አልበሰላችሁ። አባንቺ መውገር ነበር አባ እንዲህ የምታደርጊውን መውገር ነበር። ይሄ ቤቱ ወስዶ እንኳን እንዲህ ያለ የሚሰራውን ይሄ መቼም ወይ ስራ አስገባሻለሁ ብሎ ነው እሴቷ ላይ ላልፈርድ እችላለሁ። እቤት ቁጭ ብለሽ መዲያም ቤት ፎቶ እያነሳሽ መላከ ኧረ ሀሻበል እንደሆነ ማቃቦ እግጅ እንዲህ አለ አታርጉ። እንደው አደራ ኢማናችሁን ነው የምላችሁ። እኔ እንደው በጣም በጣም እንትን ዩቲዩብ ላይ የምትሉትም አስጠልቶኝ አሁን ትቼው ነው እንጂ እየመጣሁኝ ወግርሻለሁ። ወይ ኢንሻአላህ አሁን በጣም እየተወሳለታችሁ ያላችሁት ዱባይ ያላችሁ ወስላታ ወንዶች ያላችሁ ወስላታም ሴቶች ያላችሁ መጣሁልሽ፣ ወግርሻለሁ፣ ነግሬሻለሁ። ስራ ልትሰሪ እንጂ እዛ እየተወሳለትሽ እንትን ለማለት ነው እንዴ? አረጋይ ቤት ስሩ የሚጠቅማችሁን ኢትዮጵያ ላይ ብሩን ላክ እያደረጋችሁ የማንም ጎረምሳ ቀለቡ ሲለቀላ ቢት አለው ወስዳችሁ ቀልቡልኛል። ይሬቺ ቀርቀቦላ እንተ ምን ትላለች? ይራ እንዲያው ጉድ እኮ ነው ጎበዝ። አደራ ኢማና በባል ላይ ደግሞ የማገጡ ሴቶች አላችሁ መቼም ነገሩን ባያቱን። ከዚህም በፊት እኔ ዛሬ 4 ዓመት አስታውሳለሁ የሆነች ልጅ ባላቷ ኢትዮጵያ ሳዑዲ ለካታል ሳዑዲ ሌላ ሰው ጋር እንዲህ ያለ ነገር አድርጋ ወለደች። ዩቲዩብ ላይ ሰቅየዋለሁ እስካሁን። ከስንት ዓመት በኋላ መታ ውርድልኝ ብላ ቪዲዮ ባወርደ ባላወርደ ትርጉም የለውም። የዛኔ ኤምባሲ አስተባብረን ላክ ያን አስታውሳለሁ። አሁንም ተመልከቱ፣ ቆይ ይሄን ነገር ተመልከቱ። እንዲህ ያለ ነገር መቼም አያቱም እንትን ቢሆንም ይጠቅማችኋል ብዬ ነው።
እሷስ ዝም በይ ቆይ፣ ላይተር ነው።
ለመላበው ተመልከት። አሁን እቺ የተከበረ ትዳር አላት፣ የተከበረ ትዳር አላት። ልትወሳላት ወጥታ ነው እንግዲህ እቺ ወሰላታ እንዲህ ያለ መጨማለቅ ሞኝ ነው ብያለሁ። እኔ መች አደራ ኢማናችሁን ዚና ኸባኢር መሆኑን ታውቃላችሁ እኮ ግን ወስዳችሁ ጭምልቅልቅ ዚናውን እንኳን ባይፈራ በባል ላይ ኧረ ነውር ነው አቦ። ይሄ ሞኝም ውስለትና ነው። ሁለተኛው ተመልከት፣ በላይ ተራ እንጨጫት እንዲያወስዱ ልኩስ አረገው። በላይ ተራ አልነበረም። አንቺን ማጭድ ጋል አድርጎ እንደው ዝም ብሎ ይሄን እንደው ዝም ብሎ እንዲህ አድርጎ ላስ ትኩስ አድርጎ ጠቅላላ ታገልግሎ ውጭ ማድረግ ነበር። ይሄን እኔ ቁርበቱን ላበል አሁን ይሄ ጀግና ወንድ ነው። በሚስቴ ኧረ ደግ አድርጓታል እንኳን ላጨው አባቷም ሰምቶ ደግ አደረገው ነው ያለው አሉ። እና መቃጠል አይደለም ይሄ መገሸጥ ነው ያለበት። ይሄ እንዴት አለ ሙላቃ ነው። እና አደራ ኢማናችሁን ተው ተው፣ ሁሉን ነገር ዋጥ አድርጋችሁ ስሩ። የማይቻል ነገር የለም። ስሜት አላቅ ታበራችሁ ጦምጦም ብሎ ይደረጋል። እንግዲህ መብራት እኮ ነው እንግዲህ ያመጣብን እና አደራ ኢማናችሁን ይሄን ለማስተላለፍ ነው። አደራ ኢማናችሁን እንደ ኦመዲያን ቤት ሲኮን ደግሞ ብቻችሁን አይደላችሁም። ወሬ ያው ልክ ናችሁ፣ ይደብራል፣ ያስጠላል። ወሬ የሚዋጋ ከተገኘ እንደው ማሬዋ ሀቢብቲ እንዴት ነሽ? እኔ ፍቅር ልቤ በዙ ወጥቶ በጅማቴ ይልሻል። የዛኔ እውነት አይደለም ይሄ ቀጣፊ ወንድ ከ2 ወር በኋላ ልብሽን ቅልጥ ታረገ በኋላ ማረዋ እንደው የሆነ ቦታ ላይ ህርብዬ 300 ሻሌክም ወይ ላክ ወስድሽ በኋላ አላሽ ይዞራል። ቲክቶክ ለቲክቶክ ፍትህ ፍለጋ የለም እናቴ አታገኝም። አሁን አንድ ወንድ በቀደም ይውሳል። አሁንም ተመልከቱ፣ ቆይ ይሄን ነገሩ ተመልከቱ። በቀደም አንዱ ኢትዮጵያ ነው ቁጭ ብሎ አራት ሴት በየቦታው ዱባይም ሳኡዲም እንደው በየቦታው አራት ሴት ይጀነጅናል። ተመልከቱ የሰራው አራቶቹንም እንደው 200 ሺህ 300 ሺህ 100 ሺህ ያስልክና አንዷን ሊያስልክ አስል በልጥላተችኛዋ አሀ ብለዋለች። በኋላ ለካ በጎን አራት አለ። እሷ ገንዘብ እንዲመልስ ብላ ፎቶ ለጠፈች። ሌላው እሳ የቀረብና ይዟል የሚያዘውን ነገር ተመልከች። ይሄ ውርደት ነው። ሁለተኛ ደግሞ ይሄ ዝም ብሎ በዩቲዩብ እየመጣ በፌስቡክ እየመጣ ታዋቂ ነኝ የሚሉ አጥፊዎች አሉ። የሚታወቅ ሰው ላይ አይታመንም። ይሄን ነው። አሁን አንድ ቪዲዮ አሳያችኋለሁ።
ተቆርቋሪ ነው። ለአረብ ሀገር ልጆች ነው ሁሌ የሚናገረው። ሁሌ በቃ አለ አይደለ የሆነ የተሰማውን ነገር ይናገራል። እንዲህ ብታደርጉ እንዲህ ቢሆን ምናምን ብሎ ስለሚያወራ እኔ አመንኩት። እውነት ለመናገር።
ማን አንቺ ማንሽ?
ዝናሽ ላይ።
ዝናሽ ዝናሽ ዜድ።
ከፈጣሪ በታች ሙሉ በሙሉ አምኜዋለሁ። እኔ ለምን እንዳመንኩት ባላ
ተመልከት። አሁን እቺ አሁን የምታዋጋው ምንድን ነው? ይሄ አሁን የሚዲያ ሰው ነው እንግዲህ ምንም የሚካር ነገር አይደለም፣ ማንም የሚያውቀው ነው። እኔ አሁን በላል በላል ፈልጌ አይደለም፣ እዛ ላይ አይደለም ወጊ በሚዲያ የሚታይ ሁላ አይታመንምላችሁ ፈልጌ ነው። ዩቲዩብ ላይ የሚሰራው ለራሱ ነው፣ ለማንም አይደለም። እናንተ ታያችሁ በቂ ነው። ውሸትም ሰራ እውነትም ታያችሁ በቂ ነው። ይሄ ሰው አሁን እንግዲህ እንዳያችሁት መቼም ሚዲያ ላይ ተጠልቅሏል ብዬ ነው አክሲዮን አደርጋለሁ ምናምን ስልኬም ተበላሽቶ ነው አለ ምንም አለ። እቺ ሴት ድምጥ በመያዟ ተርፋለች። Record ብስል ሴት ናት። ድምጥ ያዙ ሌሎቹም ተዝች ጀግና ሴት ተማሪዎች አሁን የመዲያም ቅመም ናት። ድምጥ ያዝ ታደርጋችሁ መረጃ ከያዛችሁ ያ ሰው ወይትም አያመልጥም። እንደዚህ በቪዲዮ ትወሳለት ነው በየቦታው የሚውለው እና አደራ ኢማናችሁን እምላችሁ ለዚህ ነው። ሚዲያ ላይ የሚታየው ላይ አይታመንም። አሁን ይሄ ሰውዬ እንግዲህ ተድሮ ጀምሮ እናውቀዋለን። መቼም ዱባይ ላይ ግድስ ግድስ እያለ ሲሄድ እንዲህ ይሰራል ብሎ አናስብም። ላይሰራም ይችላል። አሁንም አላሁ አለም ያው ብሯ መቼም ገንዘቧን ሐቋን ሰጥቷል። ቢሆንም አደራ ኢማናችሁ ብራችሁ ማን ጋር ነው የሚሄደው፣ ማን ነው ሊያደርግልኝ የሚችለው የሚለውን ማገናዘብ ያስፈልጋል። ስለ ሰውዬው ሚዲያ ላይ ወጥቶ ማሬ ፍቅሬ ስላለ ብቻ ወስዶ ዝም ብሎ በሚሊዮን ጠቃ ይደረግ። አደራ ኢማናችሁን ብርም ትልኩ እዛ ምንም እንዲህ ነው ሐዋላ የሚባል ስራ አለ መሰለኝ አቦ በውጭ ሀገር እዛም ትሰጡ። አደራ ኢማናችሁን አደራ ኢማን ሰው እያያችሁ ይዞ ሰው ሁላ የሰው ገንዘብ እየጣመው ነው። በጣም ከረሜላ ከረሜላ የሚል ነገር ሆኖበታል። እና ይሄን ነው የምላችሁ። እና እንግዲህ ተዝብ በኋላ ይሄን ጉዳይም ሰምታችኋል። ለማይታወቅ ሰው ብር የምትሰጭ ፎቶ እያነሳሽ እምረስል ሁላ የምታስልክ ጎረምሳ ሁላ አንተ ወስላታ አንቺ ወስላቲ አደራ ኢማናችሁን። ካልሆነ ግን ይኸው ሳኡዲ ነበር ከዚህ በፊት ሴት ሁላ ገርጆ ገርጆ አሁን የሳኡዲ ሴት አደብ ይዟል። ዱባይ ነው አሁን እንዲህ ያለ ሙላቃ እየበዛለሁ። ነግሬሻለሁ። በቅርቡ መጥቼ ወቅጥሻለሁ። እያንዳንድሽ እግርጽ ነው የማደርግሽ። ይሄ በየእንትኑ የሚባለው ፎቅ ለፎቅ ስር እየሄድሽ እዝናናለሁ ኦሆ የምትይ ከሆነ ማለት ነው። አሳይ የመሐመድ ልጅ እንዲህ እየሰነጠቅኩ ነው የምጥልሽ፣ ነግሬሻለሁ።
ገንዘብሽን ስራሽን ነው። ከዛ ውጭ መዝናናቱ ደግ ነው እኮ። አትዝናኑ የሚባል እኛም በእስልምና ቢሆን በክርስትና አለ ብዬ አላምንም። በእኛ መቼም በሐላል ትሆነ ለምን እንዲህ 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 አትንጎባለል፣ ምንም ችግር የለውም። ግን ምንድነው ይሄ አላወጉ አሁን ምሳሌ 2000 ሰራን ነበር፣ 2000ን ድርግም አድርገን በሳምንት መልሰን መዲያም ቤት አይሆንም። አደራ ኢማናችሁ መቼም ልጆቼ፣ እኔ እንዲያው እንዲያባትም ምክር ላረጋችሁ ብዬ ነው። ምክር የማይገባቸው አሉ አንዳንዶቹ፣ ችግር የለውም ለነዛ ዝም ብሎ ይሄን ሂዶ ይሄን ወስፌ ቁጥላ መገረፍ ነው አሳይሻለሁ። እና እንደዚህ እንዳታረጉ። ባኒ ቀድሞ ስለሱ አይላክም። ኧረገች ባኒ እኮ የተከበረ ነገር ነው ጎበዝ። የተከበረ ንብረት ለተከበረ ሰው ነው ቀድሞስ የሚሰጠው በሐላል ማለት ነው እንጂ ንብረት ዝም ብሎ ለተገኘ ሁላ አይወረወርም። ጥንብ ስጋ ለውሻ ሲወረወር አይተሽ ነው አንቺ የሚወረውር? አባይ